ሰላም ሰላም የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ ይህ ቪዲዮ ከእናንተ ጋር ከደረሰ እውነቴን ነው የምላችሁ በጣም በጣም ተጠቃሚ ነው የምትሆኑት። ምክንያቱም አብዛኞቹን social media ዎች ብዙዎቹን ለማየት ሞክሬያለሁ። ሰዎች እንዲገባቸው በጣም ለማስረዳት ይጣሩ እንጂ የሰው ሕይወት ውስጥ ገብቶ የሰው ልጅ ቁም ነገር ያለውን ነገር እንዲያደርግ የሚጋብዙ መረጃዎች ስላልሆኑ ይህንን ቪዲዮ እንድሰራላችሁ ተገድጃለሁ ማለት ነው። እንደውም እኔ ይህንን ቪዲዮ እስከነጨራሹ አልሰራም ብዬ ትቼው ነበረ። ለዛም ነው ትንሽ ለአንድ 3 ቀናቶች ምንም አይነት ቪዲዮ ሳልሰራ የቆየሁት ማለት ነው። ለምን ብትሉኝ ብዙዎች መነጋገሪያ አድርገውታል። ከርዕሱም እንግዲህ መረዳት እንደምትችሉት ስለ ብሔራዊ ባንክ ነው የሚያወራው ማለት ነው። ብሔራዊ ባንክ እንግዲህ የወለድ ተመንን መሰረት ያደረገ ፖሊሲ ማጽደቁ ይታወቃል ማለት ነው። እሱን በተመለከተ ብዙ ሚዲያዎችን ስመለከት በቃ ሁሉም ወሬ ሆኑብኝ። አብዛኞቹ ደግሞ በቃ ዜናው ላይ የተጻፈውን ነገር በቃ ሸምድዶ ማውራትና በቃ የአንዳንዶቹማ እንደውም ይለያል። ቀጥታ በቃ direct ማንበብ ነው። እንደዚህ እንደዚህ ብሎ ብሔራዊ ባንክ እንደዚህ ሆኖ፣ እንደዚህ እንደዚህ አድርጎ፣ እንደዚህ እንደዚህ ወለድ መጠን እንደዚህ አድርጎ ቀይሮ፣ ባንኮች ላይ የሚያመጣው ተጽዕኖ ይሄ ይሄ ነው እያለ ወሬ ብቻ ሲሆንብኝ ጊዜ በቃ ማለት ህዝቡ ውስጥ ደርሷል፣ ህዝቡ ውስጥ ገብቷል። ስለዚህ እኔ ምንድን ነው በቃ በወሬ የሚሆን ሰው አውቆታል። ስለዚህ የኔ involvement ምንም አይደለም ብዬ አስቤ ነበር። ነገር ግን ያው አንዳንዶቻችሁ ባደረጋችሁት ተጽዕኖ ማለት ነው፣ ማለት ያንተን view ብታወጣ ጥሩ ነው ማለት በቃ የኔ የምነግራችሁ ነገር በሙሉ value እንዳለው ያወቁት በዛ ነው። እና ብዙዎቻችሁ inbox ውስጥ እየገባችሁ በተለያዩ social media ዎች ማለት ነው እኔን አግኝታችሁ ነበረ እና ያንተ view እንፈልገዋለን ብላችሁ ነበረ። ለእናንተ ስል ምናልባትም ደግሞ ሌሎች አስተያየት እንኳን ባይሰጡኝ የሚፈልጉት የኔን ሀሳብ የሚፈልጉ ሰዎች ስለሚኖሩ ይህንን ቪዲዮ ለእናንተ አዘጋጅቻለሁ ማለት ነው እንጂ እውነቴን ነው የምላችሁ በጣም ተናድጄ ቪዲዮ እንደውም አልሰራም ብዬ ነበረ። ይህን ብሔራዊ ባንክን በተመለከተ ማለት ነው። ምክንያቱም ብዙዎች ለፈለፉበት፣ ብዙዎች አወሩበት እና በጣም የሆነ አንገሸገሸኝ። Theory ሲበዛ በጣም ያስጠላል እና ለዛ ነው። ነገር ግን ይሄ ቪዲዮ ከእናንተ ጋር ከደረሰ እንቅጭ ቅንጩን ትክክለኛውን ነገር ማወቅ ያለባችሁን መረጃ ለእናንተ አደርሳለሁ። ሌሎች ደግሞ ይህ ቪዲዮ የሚያስፈልጋቸው ሰዎች ካሉ ጓደኞቻችሁ፣ ዘመድ ሊሆን ይችላል፣ whatever it is ብቻ የሚያስፈልጋቸው ሰዎች ካሉ ለእነሱ share እያደረጋችሁ የኔን ቪዲዮ እያዩ ከወደዱት ይቀላቀላሉ፣ ካልወደዱት ደግሞ just መነጋገሪያ ነገር አድርገውት ያልፋል ማለት ነው። ስለዚህ make sure ይህን ቪዲዮ የምትከታተሉ ሰዎች በጣም ለምነግራችሁ ቁም ነገር ready የሆናችሁ ሰዎች መሆን አለባችሁ ማለት ነው። ካልሆነ ሌሎች ወሬ ወሬዎችን የወደዳችሁ አይነት እና የምትፈልጉ ከሆናችሁ ደግሞ ይህን ቪዲዮ skip አድርጋችሁ ብታልፉት እኔን የሚጎዳኝ ነገር አይኖርም ማለት ነው። ስለዚህ ከርዕሱ እንደተረዳችሁት የወለድ መጠን ላይ ትኩረት አድርጓል ማለት ነው ብሔራዊ ባንክ። እንደ በፊቱ ባንኮችን እንደዚህ ይህን ያህል ገንዘብ፣ ይህን ያህል amount ገንዘብ አበድሩ፣ ይህን ያህል amount ገንዘብ እንዳታበድሩ እያለ ከመቆጣጠር ይልቅ የወለድ መጠን ላይ ትኩረት አድርጎ ባንኮችን መቆጣጠር እንደሚችል ደርሶበታል ማለት ነው። ጥሩ ነው። As a policy ጥሩ ነው። እስቲ ግን እንነጋገርበታለን። አሁን ላይ ያለው ብሔራዊ ባንክ ያጸደቀው interest based የሆነ monetary policy ይባላል። ምናልባት እንግዲህ እንደዚህ አብራርቶ የነገራችሁ ሌላ social media ካለ inform አድርጉ፣ inbox አድርጉልኝ። በደንብ እነግራችኋለሁ፣ በደንብ ግልጽ አድርጌ አብራችሁን ቆዩ። Interest based monetary policy ይባላል። አሁን ብሔራዊ ባንክ ያወጣው የፖሊሲ እንትን ማለት ነው፣ መረጃ ማለት ነው። እና ምንድነው ትኩረት ያደረገው? National Bank ወይም የኢትዮጵያ ብሔራዊ ባንክ ለሌሎች ባንኮች ብድር ሲያበድር okay የሚያጸድቀው የወለድ መጠን አለ። ሌሎች ባንኮችም ደግሞ ካላቸው ካፒታል ላይ ለሌሎች ባንኮች ሲያበድሩ charge የሚያደርጉት የ interest መጠን አለ አይደለ? አሁን ለምሳሌ አንድ individual እኔ ሄጄ ባንክ ገንዘብ ለመበደር ብፈልግ charge የሚደረግብኝ interest አለ አይደለ?
በፊት በስም የምናውቃት 7% ወለድ ነበረች። ጨመረች፣ 10 ጨመረች፣ ወደ 13 ምናምን አካባቢ ባልሳሳት። ከዛ አሁን አሁን ግን normally አንድ ሰው ሄዶ እበደራለሁ ቢል፣ ቅድም የነገርኳችሁ ያለፉትን ነው። እሺ፣ አሁን ግን ብድር እበደራለሁ ቢል ከ16 እስከ 18 mostly፣ ትንሽ ደግሞ ጠንከር እንበል ያሉ ደግሞ ካሉ 20%ም ያበድራሉ ማለት ነው በዚህ ወለድ መጠን። እና ምን ልላችሁ ነው፣ የብሔራዊ ባንክ ፖሊሲ ትኩረቱን ያደረገው banking sector ላይ መሆኑን please ጆሮ ሰጣችሁ እንድትሰሙኝ እፈልጋለሁ። ምንድነው እያሉ ያሉት? አሁን እኛ ያወጣነው ፖሊሲ የዋጋ ንረትን ይከላከላል አሉ። Really? የዋጋ ንረት፣ የትኛውን የዋጋ ንረት? ህዝቡ በጣም ግራ ስለገባው ነው። የትኛውን አይነት የዋጋ ንረት ነው የሚከላከለው? እሺ፣ ለሁሉም ህዝብ ባንዴ ወይም ለሁሉም ሰው ባንዴ እንዲረዳው አድርጌ ልንገራችሁ። ሶስት አይነት የዋጋ ንረቶች አሉ። ይሄ theory ምናምን ምናምኑን ተውት እሺ። ምክንያቱም ያው ገባ ወጣ እንደዛ ስለሚሆን ተውት። ሶስት አይነት የዋጋ ንረቶች አይነቶች አሉ። አንደኛው ምግብ ላይ ትኩረት ያደረገ ነው። ሁለተኛው ምግብ ነክ ያልሆኑ ነገሮች ላይ ትኩረት ያደረገ ነው። ሶስተኛውና ደግሞ የመጨረሻው service sector ኦች ላይ ወይም ደግሞ አገልግሎት የሚሰጡ ሴክተሮች ላይ ትኩረት ያደረገ የዋጋ ንረት ነው። Very good። አሁን እችን ብቻ ተከታተሉ፣ ሌላውን ትምህርት እርሱት። አሁን ብሔራዊ ባንክ ያወጣው ፖሊሲ የትኛውን የዋጋ ንረት አይነት ነው influence የሚያደርገው? የምግቡን ነው? ምግብ ነክ ያልሆነውን ነው? ወይስ የ service ኡን ነው? አብረን discover እናደርጋለን። አሁን ብሔራዊ ባንክ መቆጣጠር እፈልጋለሁ inflation ን፣ የዋጋ ንረት ኢትዮጵያ ውስጥ በዝቷል እና ጨምሯል፣ so እንዴት አድርጌ ያንን influence አደርጋለሁ ብሎ በጣም ሲሰራበት ቆይቷል፣ እንደማስበው ማለት ነው። እና ግን የትኛውን የዋጋ ንረት አይነት መቆጣጠር እንደፈለገ ህዝቡ ግራ ተገብቷል። እንኳን አይደለም ህዝቡ፣ እኔ ያዳመጥኳቸው፣ ስም መጥቀስ ባያስፈልግም ብዙ ኢኮኖሚ ትንታኔ የሚተነትኑ ሰዎች አሉ። የእነሱን እንኳን ቻናል ገብቼ ስመለከት በጣም ነው ያፈርኩት። የትኛውን የዋጋ ንረት እንኳን መቆጣጠር እንደሚችል አያውቁም እኮ። ግን ምንድን ነው የሚያደርጉት? እዛ ላይ ብቻ በቃ ያወጣውን ሪፖርተር ጋዜጣም ይሁን ምንም ይሁን ብቻ ያወጣውን ነገር ያዩና ማንበብ ነው። እንደዚህ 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 ሆኖ እንደዚህ አድርጎ በዚህ በዚህ ምናምን ማንበብማ ተራውም ሰውም እኮ ያነባዋል እኮ። That's not the case። ማንበቡ አይደለም ችግሩ። ማንበብ ማንም ያነባዋል፣ በጣም ቀላል ነው። ግን የሰው ህይወት ውስጥ የሚገባ መረጃ ስላልተናገሩ የዛ ንዴት ነው አሁን እኔ ወጥቼ ለእናንተ እንደዚህ እንዳወራ ያደረገኝ ማለት ነው። እና ምንድነው፣ National Bank ወይም የኢትዮጵያ ብሔራዊ ባንክ ማለት ነው፣ በፊት ከነበረው ትንሽ ጨመር አድርጎ 15% አድርጎት የወለድ መጠኑን ማለት ነው ማበደር እንደጀመረ ነው የተናገረው። ለማ? ለባንኮች፣ ለግለሰቦች አይደለም። ለባንኮች በ15% የወለድ መጠን ያበድራል ማለት ነው። እሺ፣ ባንኮችስ? ባንኮች ደግሞ ከብሔራዊ ባንክ በ15% ወለድ ወሰዱ አይደለ? ከዛ ደግሞ እነሱ ምን ያደርጋሉ? ከ16 ይጀምራሉ። ከ16% ወለድ እስከ 20% እንደየ scale ኣቸው እያዩ እየጨማመሩ ምን ያደርጋሉ ማለት ነው? ለሌሎች ያበድራሉ። ለማ? ለእንደኛ አይነት ተበዳሪዎች ወይም ደግሞ ለሌሎች ደንበኞች ማለት ነው ያበድራሉ። አሁን ችግር እየፈጠረ ያለው ነገር ምንድን ነው? የዋጋ ንረትን እንቀንሳለን ብለው ነው ያወጡት መረጃውን። Of course የዋጋ ንረት ይቀንሳል። But የትኛዋ? ህዝቡ እየተቃጠለ ያለው፣ ጨመረብን፣ ኑሮ ከበደን እያለ ያለው ቅድም ከጠቀስኳቸው ከሶስቱ የትኛው ላይ ነው ትኩረት ያለው? ይሄንን መረዳት ያቃተ ኢኮኖሚስት በጣም ነው የሚያሳዝነኝ። የትኛውን የዋጋ ንረት ነው ቆይ እየቀነሱ ያሉት ወይም መቀነስ የሚፈልጉት? ህዝቡ እየጮኸ ያለው የዋጋ ንረት ሌላ ነው። እነሱ የሚሰሩበት የዋጋ ንረት ሌላ ነው። Let me give you a hint፣ አንድ የሆነች ፍንጭ ልስጣችሁ። ትኩረት ማድረግ የፈለገው National Bank አሁን ላይ፣ okay፣ በደንብ እየሰማችሁ ነው አይደለም?
የኢትዮጵያ ብሔራዊ ባንክ ትኩረት መስጠት የፈለገው አሁን ላይ ኢንቨስትመንት ላይ መሆኑን በስነ ስርዓት ልገልጽላችሁ እወዳለሁ። ኢንቨስትመንት፣ okay። አሁን National Bank attract ማድረግ የፈለገው investor ኦችን ነው። More interest rate ኡን በመቆጣጠር፣ የወለድ መጠኑን በመቆጣጠር፣ የ banking sector ኦችን influence በማድረግ investor ኦችን handle ማድረግ ነው የፈለገው። ሰው ግን እየጮኸ ያለው ምን ላይ ነው ነው? ሰዎቹ ያው መቼስ ኢኮኖሚስት ፈርዶበታል አይደል? የብዙሃኑን ጩኸት ይሰማል። ሰው የሚያለቅሰው ከቤት በፊት እኮ፣ ከመኪና በፊት ሆድ ይቀድማል አይደል እንዴ? ሰው ካልበላ መኖር ይችላል እንዴ? ሰው መጀመሪያ ሆዱን መሙላት አለበት። ሆዱን ከሞላ በኋላ ነው ትርፍ ትርፍ ነገሮችን የሚያስበው፣ luxury የሆኑ ነገሮችን የሚያስበው። ለምሳሌ በጣም ትላልቅ በቃ company ዎችን መክፈት ምን ማለት፣ ሰው ሳይበላ ይሄን ሁሉ ነገር ማድረግ ይችላል እንዴ? No። በኢትዮጵያ scale ውስጥም ስታቲስቲክሱ ሲታይ ከፍተኛ የሆነ የ inflation መጠን እያስከተለ ያለው ምግብ ነው። ደስ የምትሉኝ እኮ ኢኮኖሚስቶች በቃ የውጭው theory እዚህ ውስጥ እንደተሰገሰገ የምታውቁት በምንድን ነው? ህዝቡ ይጮሃል፣ ኑሮ ተወደደብን ይላል። የትኛው ኑሮ ነው የተወደደው? የምግቡ ነው። ምን ነካችሁ? ህዝቡ ተወደደብን እያለ የሚያለቅሰውና የሚጮሁ ምግቡ ላይ ያለውን inflation ነው። እናንተ ደግሞ attack እያደረጋችሁ ያላችሁት ምግቡ ላይ ያለውን inflation ሳይሆን investment sector ላይ ያለውን inflation አሊያም የዋጋ ንረት ነው ለመቀነስ እየተረባረባችሁ ያላችሁት። ብሔራዊ ባንክ ራሱ ያወጣው መረጃ አለ። እንዲህ ይላል። እንግዲህ ጽሁፉን post አደርግላችኋለሁ። ይህ የፖሊሲ የወለድ ምጣኔ በባንኮች መካከል የሚደረግ የገንዘብ ግብይትን ብቻ እንደሚመለከት ያስታወቀው የኢትዮጵያ ብሔራዊ ባንክ፣ እዚህ ላይ መታወቅ ያለበት ነገር ቢኖር ይህ ፖሊሲ ነክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን እንደማይመለከት አስረድቷል። National Bank ያወጣው የወለድ ምጣኔ ፖሊሲ ትኩረት ያደረገው ባንኮች ላይ ነው እንጂ ትንሽ ወጣው እዛ ላይ የዋጋ ንረት እንደዚህ እንደዚህ ቀንሳል ሲባል አዳሜ በቃ የሆነ ነገር ሊቀንስልን ነው፣ ይሄ በቃ inflation ኑ ሊወርድልን ነው ብሎ በቃ እስክሳሉ። No፣ ብሔራዊ ባንክ ትኩረት ያደረገው ባንኮች ላይ ነው። ባንኮች ላይ ደግሞ ትኩረት ማድረጉ ምግብ ነክ የሆኑ ነገሮችን እነሱ ላይ ያለውን effect ለመቀነስ ሳይሆን፣ inflation ኑን ለማውረድ ሳይሆን፣ ትኩረት ያደረገው ቅድም ከጠቀስኳቸው የዋጋ ንረት አይነቶች ሁለቱ ላይ ነው ትኩረት ያደረገው። The first one service sector ኡ ላይ ወይም የአገልግሎት ሴክተር ላይ ያለውን interest rate attack በማድረግ የዋጋ ንረትን መቀነስ። ጥሩ፣ ተከታተሉኝ አሁንም በደንብ። ሁለተኛ ደግሞ ምግብ ነክ ያልሆኑ ነገሮች ላይ ያለውን inflation ለመቀነስ attack ለማድረግ ነው ማለት ነው ብሔራዊ ባንክ እየሰራ ያለው። ምግብ ነክ የሆነው ነገር ላይ እየሰራ አይደለም። ስለዚህ የዋጋ ንረቱ ምግብ ነክ ላይ ያለው አሁንም ቢሆን ይቀጥላል። ስለዚህ ኢኮኖሚስቶቻችን እባካችሁ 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 at least ለማህበረሰቡ ግልጽ አድርጉለት ነው። ሰው ነደደብን እያለ ያለው ሆድ ውስጥ ስለሚገባው ምግብ እንጂ ይሄ በምናምን ነገሮች ተለጣጥፎ በምናምን ነገሮች ለሚሰሩት building ኦች አይደለም። መጀመሪያ ሆዱ ይቀድማል። ራሱን ሲያኖር ነው ስለ building የሚያስበው። ይሄን ህንጻ እኮ አንተ የምታስበው ሆድህ ከሞላ በኋላ ነው። ትንሽ የምትመገበው ነገር ስታገኝ ይህንን ህንጻ ስለመገንባት ታስባለህ። ሰው የሚበላው ነገር ተወዶበት ይህንን ህንጻ ስለመገንባት አስብ ብትለው እንዴት ገንዘቡን invest ሊያደርግ ይችላል? እንደዛም ደግሞ ሆኖ ብሔራዊ ባንክ ፖሊሲውን አሻሻል አይደለ? ባንኮቻችንስ ፖሊሲያቸውን አሻሻሉ እንዴ? አንድ ጥሩ ምሳሌ ልስጣችሁ። ለምሳሌ አንድ ሰው account መክፈት ቢፈልግ አንድ አዲስ የባንክ account የቁጠባ ሂሳብ ተብሎ ነው የሚከፈትለት አይደለ? Normally። ከዛ በኋላ የቁጠባ ሂሳብ ሲከፍት 7% የወለድ መጠን ነው የሚሰጠው። ገንዘቡን ያስቀምጣል። እሱንም እንግዲህ fluctuate ያደርጉታል። አይታችሁ ከሆነ bank book ኣችሁ ላይ ከጀርባ ስታነቡት፣ ምናልባት ትኩረት ካልሰጣችሁት ብዬ ነው የነገርኳችሁ እንጂ ያያችሁት ልትኖሩ ትችላላችሁ። Bank book ኣችሁን ከኋላ ስትመለከቱት በአማርኛም በእንግሊዝኛም የተጻፈ ነገር አለ አይደለ? የባንኩ የወለድ መጠን without your authorization ከፍ ወይም ዝቅ ሊል ይችላል። እናንተ ሳታውቁት ወይ ከፍ ያደርጉታል ወይ ዝቅ ያደርጉታል። ይሄን ያህል power አላቸው። እንግዲህ ዝም ብላችሁ አስቡት። ስለዚህ ብሔራዊ ባንክ እንኳን ፖሊሲውን ሲያሻሽል፣ ለዛውም monetary policy ውን ሲያሻሽል፣ ባንኮቻችን ግን still እስካሁን 7% የወለድ መጠን ነው የሚሰጡት ለአንድ ደንበኛ፣ ከነሱ ባንክ ውስጥ ገንዘቡን ለሚቆጥብ ሰው 7% ወለድ መጠን ነው የሚሰጡት። Still ነው። ኧረ በፈጣሪ፣ ኧረ በፈጣሪ፣ ምን ነካችሁ? ምን ሆናችሁ? Why always the comfort zone? ሁሌም በቃ ባንክ ውስጥ የተለመደች ስርዓት አለች። የወለድ መጠኑ 7% በቃ አለቀ። Inflation ኑን እንኳን አገናዝቦ ከ7 ወደ 8፣ ከ8 ጭራሽ 1% 1% ማይጨምሩ። እሺ ተውት። ከ7 እንደው 7.5% ብትጨምሩ ምንድን ነው እንትን የሚላችሁ? Inflation ኑን ትሰራላችሁ አይደል እንዴ? Calculation ኑን ትሰራላችሁ። ሁሉን ነገር ታውቃላችሁ። At least ከ normal ሰው እናንተ የተሻለ ግንዛቤ ያላችሁ። ግን still የምትሰጡት የወለድ መጠን 7%። እዴ ኧረ please፣ የኛ እድገት የህንፃዎቻችን ማማር ናቸው እንዴ? የኛ እድገት ልብስ በቃ ጥሩ ጥሩ ልብሶችንና ጥሩ ጥሩ ጫማዎችን አድርጎ መሄድ ነው እንዴ? በአፍንጫዬ ይውጣ እንደዚህ አይነት እድገት። ይሄ እኮ እድገት እኮ አይደለም። ይሄ just በቃ ምዕራባውያኖችን ብቻ አይቶ እነሱ የሚያደርጉትን ነገር ኮፒ አድርገው በቃ እኔ አድጌያለሁ፣ እኔ አሁን ተለውጫለሁ ብሎ just ራስን ብቻ ለማሳየት ምን ዋጋ አለው ታዲያ ሆድ ባዶ ከሆነ? በቆሎዋን ትንሽ ያገኛትን በቆሎ ነገር ላስ ላስ እያደረግክ እሷን እየበላህ ወጠህ ምርጥ ጫማና ልብስ አድርገህ ብትሄድ ማን ደንታ ይሰጠዋል? ለአንተ ሊመስልህ ይችላል። እንደዚህ አይነት አስመሳይ ነገሮች እኮ እንዲፈጠሩ ያደረጋቸው ይሄ ምግብ ነክ የሆነው ነገር ላይ inflation ኑን መቆጣጠር ስላቃተ ነው። ስለዚህ እንደዚህ አይነት ጩኸትን አብሮኝ የሚጮህ አንድ የኢኮኖሚ ባለሙያ እንዴት ማጣት በጣም እኮ ያሳዝናል እኮ፣ በጣም ይከብዳል። አንድ ሰው ብቻ የሚጮህ እኮ ከሆነ ማንም ላይረዳው ይችላል። ምክንያቱም በቃ ያ ሀሳብ ይበልጥ የሰዎች አእምሮ ውስጥ እስኪሰርጽ ድረስ ከባድ ነው የሚሆነው። አንድ ሰው ብቻ የሚጮህ ከሆነ። እኔ ስከተላቸው የነበሩት እንዳለ የምጣኔ ሀብት ባለሙያዎች ወሬ ሲያወሩ ከማየት በጣም ነው እኮ የሚያሳፍረው። ሁሉም ወሬ ዜና ያነብልኛል። YouTube ላይ ገብቼ እስቲ የተሻለ ነገር ትንታኔ የተነተንልኛል ብዬ ገብቼ የእሱን ቪዲዮ ስመለከት ወሬ ወሬ አጣው እንዴ! ቡና ቤት ብትሄዱ ወሬ የለም? እንደው ሻይና ቡናን ብለው ቁጭ የሚሉ ሰዎች ወሬ አያወሩም እንዴ? ወሬውን እኮ ከዛ ማግኘት አላቃተኝም። ቁም ነገር አገኛለሁ ብዬ እንደ አንድ ዜጋ የእሱን ቪዲዮ ስመለከት ወሬ ከመስማት የተለየ የማገኘው ቁም ነገር አለመኖሩን ሳቅ እንዴት አልናደድም? ምክንያቱም ልክ እንደኔ ቁም ነገር አገኛለሁ ብላችሁ በቃ ዝም ብላችሁ slide እያደረጋችሁ ቆይ እስኪ የገሌን ቪዲዮ ልያላችሁ slide የምታደርጉ ሰዎች ስለማጠፉ ስለማቅ ማለት ነው። ስለዚህ ልክ እንደኔ በቃ አሁን በየዋህነት እኮ የሚሰሟቸው ሰዎች ሊኖሩ ይችላሉ። ግን ጥቅም የለውም፣ ትርፍ የለውም፣ ወሬ ነው። አንተም ትሰማለህ፣ ሄደህ ታወራለህ፣ ወሬ በቃ ወሬ ሆኖ ቀረ። ስለዚህ ብሔራዊ ባንክ attack እያደረገ ያለው ምግብ ነክ የሆኑ inflation ነገሮች ላይ ሳይሆን የ service sector ኡንና ቅድም ያልኳችሁ ምግብ ነክ ያልሆኑ ነገሮች ላይ ነው። እነሱ ላይ ያለውን የዋጋ ንረት ትንሽም ቢሆን ለመቆጣጠር የወለድ መጠን ላይ ትኩረት ያደረገ ፖሊሲ አወጣን የተባለው። እሺ፣ በዚህ ተረዱት። አንድ ፖሊሲ ደግሞ ሲወጣ እንግዲህ እንደየእንትናቸው ነው፣ እንደየሰው ነው፣ ስልጣን ላይ እንዳለው ሰው ነው።
ግን most probably እስከ አንድ አመት ድረስ እንዲገመገም ይፈቀድለታል። አንድ አዲስ ፖሊሲ ሲወጣ ያው ማንም ይሁን ማን እስከ አንድ አመት ድረስ እንዲገመገም ይፈቀድለታል። ፖሊሲው ይወጣል። አንዳንዶቹ እስከ 6 ወር ይሄዱና እንደማያዋጡ ሲታወቅ ወዲያውኑ ይቀየራሉ። ግን እስከ 6 ወር ድረስ ሄደው የሚቀየሩት ፖሊሲዎች ምርጥ ምርጥ smart smart mind ያላቸው ኢኮኖሚስቶች ሲኖሩ ነው። እስከ 6 ወር ድረስ ፖሊሲውን apply ያደርጉትና ቶሎ ብለው analysis ኡን ይሰሩትና ይሄ ነገር እዚህ ጋር መቆም አለበት፣ ምክንያቱም እንደዚህ እንደዚህ አይነት ነገር እያመጣ ነው፣ በዚህ የሚቀጥል ከሆነ የሚቀጥሉት 6 ወራቶች እንደዚህ አይነት ነገር ያስከትላሉ ብሎ intelligent የሆነ mind ያለው ኢኮኖሚስት ነው ቶሎ ብሎ ፖሊሲውን የሚያስቆሙ። አሁን ላይ እኮ ዜና አንባቢ እኮ ነው ያለው እኮ። ዜና አንባቢ ወረቀት እንዲይዝልሃል ይመጣል። ብሔራዊ ባንክ ባወጣው መረጃ መሰረት እንደዚህ እንደዚህ ነገሮች ተፈጻሚ ሆነዋል፣ እንደዚህ እንደዚህ አይነት ነገሮችን። ይሄንማ እኛም እኮ እናነበዋለን እኮ፣ አንድ ተራውም ግለሰብ እኮ ያነበዋል እኮ። ኢኮኖሚስት ተብላችሁ፣ የፋይናንስ ባለሙያ ተብላችሁ ወንበር ላይ መቀመጣችሁ ዜና ለማንበብ ሳይሆን ህዝብ ውስጥ ያለውንና ማህበረሰብ ውስጥ ያለውን ጩኸት ለመፍታት ነው። ስለዚህ አሁን ይሄ የወለድ መጠኑ መጨመሩና መቀነሱ የራሱ የሆነ effect አለው። ኢትዮጵያ ውስጥ ደግሞ ያለብን ችግር ምንድን ነው? ሁላችንም ያለብን ችግር በተለይ እንደዚህ ትንሽ ፖሊሲ ነክ ነገሮች ላይ የሚያረቁና የሚያጸድቁ ሰዎች ያለው ችግር ምንድን ነው ብትሉ፣ አንድ ነገር ወጣ አይደለ? ሁሌም inflate እያደረገ ነው የሚሄደው። ሁሌም እየጨመረ ነው የሚሄደው። ሁሌም። ለምሳሌ አንድ ነገር ልንገራችሁ። Service sector ውስጥ ከሚመደቡት ውስጥ ለምሳሌ transportation፣ ትራንስፖርት አይታችሁ ከሆነ የነዳጅ ዋጋ እየጨመረ ነው። So አንተም ከኪስህ አውጥተህ የምትከፍላትን ገንዘብ ትጨምራለህ። ታሪፍ ማለት ነው። ሁሌ inflate ያደርጋል። ስለዚህ እንደውም አንድ ፈረንጅ ነውና እንደዚህ እያወራን በኢኮኖሚ ጉዳይ እንደ አጋጣሚ ነው ተገናኝተን እንዲሁ ስለ ኢትዮጵያ ኢኮኖሚ በጨዋታ መልክ ነው አንስቶ ሲቀልድ፣ ማለት ያው ሀገራችሁን ምንም ነገር እንኳን ቢሆን የውስጧን ድክመት እያወቃችሁ አሳልፋችሁ ለማንም ነጫጭባ አትሰጡም አይደለ? ስለዚህ መከራከር ባለብኝ መልኩ ተከራከርኩኝ። ግን አንድ ትንሽ attack ያደረገኝ ሀሳቡ ምንድን ነው? የእናንተን ግራፍ ለመስራት በጣም ቀላል ነው አለኝ። Really አልኩት። አዎ በጣም ቀላል ነው። ምን ነው ታውቃለህ አለ። በቃ ግራፏን እንዲች እንዲች ያረጋትና በቃ እንዲህ እንዲህ ያረጋል፣ እንዲህ እንዲህ እያለ ይቀጥላል አለኝ። እንዴት እንደዛ ልትል ቻልክ አልኩት። Once your economy inflates, it will never stops ነው ያለው። አንዴ ልክ inflate ካደረገ በኋላ አይቆምም በቃ። እና ግራፉን የእናንተን ግራፍ ማንም እንኳን ቢሆን በቃ ለመገመት guess ለማድረግ በጣም ቀላል ነው። በቃ አንዴ ትሄዳለች ግራፏ፣ ትንጥዬ እኮ ብትንሸራተት ነው። ከዛ inflate እያደረገ መውጣት ነው አለ በቃ። Of course ግራፎቹን መመልከት ትችላላችሁ። ኢኮኖሚው እንዴት inflate እያደረገ እንዴት እየወጣ እንዳለ even ሌላውን ተውትና ማለት ነው ባንኮችን ብቻ የንግድ ባንክን ውሰዱና ትርፉን ምናምኑን ምናምኑን መረጃ ላይሰጧችሁ ይችላሉ። ግን እናንተ እነሱ የሚለቁትን አንዳንድ እንትኖች analysis ኡን more ፋይናንሱን ለሚያውቅ ሰው ግራፉን ማሰራት ትችላላችሁ። አሉ ሶፍትዌሮች ግራፍ የሚሰሩ፣ በእነሱ ላይ መስራት ትችላላችሁ። Data ውን እየከተታችሁ ማለት ነው። ስትመለከቱ በጣም እኮ በቃ የምትስቁት እኮ በጣም በቃ የሆነች ሰዓት ነው እንዲች ነገር ትልና በቃ ወደ ላይ ነው። እና ምን በቃ predict የሚደረግ ኢኮኖሚ ነው ኢትዮጵያ ያላት። ስለዚህ የወለድ መጠን መጨመሩ ስድስት ነገሮች ላይ attack ያደርጋል። የወለድ መጠን ሲጨምር ስድስት ነገሮች ላይ effect ይኖረዋል። እነዚህን ስድስት ነገሮችን መርጬ ነው እንጂ ብዙ ነገሮች ላይ impact አለው። እሺ፣ ግን እኔ ስድስት ነገሮች በቃ ማንዛዛት ስለማልወድ ነው። Theory ሲበዛ ጥሩ አይደለም፣ ገብቶ ይወጣል በዚህ እና እንደዛ ማድረግ ስለማልፈልግ በደንብ ተረድቷችሁ በደንብ ገብቷችሁ በቃ relax ሆናችሁ ማለት ነው ነገሮችን ተረድታችሁ apply እንድታደርጉ ስለምፈልግ ወሬ አላበዛባችሁ። ስለዚህ የወለድ መጠን መጨመሩ አይቀርም ነው።
ካልቀረ ደግሞ የሚያመጣውን effect ልንገራችሁ። አሁን እንግዲህ National Bank፣ የኢትዮጵያ ብሔራዊ ባንክ በ15% ጀመረ አይደለ? ሌሎች ባንኮች ደግሞ የሚያበድሩት ከ16 ጀምሮ እስከ 20% ነው አይደለ? ጥሩ። አሁን የ National Bank movement ነው የሚጠበቀው። National Bank አሁን እንዲሁ ባለበት የ interest rate መጠን አይቀጥልም። ግልጽ ነው። ምናልባት ትንሽ control የሚያደርጉ እንትኖች ካሉ ከነበረበት እንደው ምናልባት ነው ከነበረበት ሊወርድ ይችላል። ወረደ ማለት እሰየው ነው። ሌሎች ባንክም National Bank ን ያዩትና በ18% ሲያበድር የነበረ የ National Bank ን interest rate መውረዱን ሲያይ 18 የነበረውን 16 ሊያደርግ ይችላል። ይሄ ደግሞ ጥቅሙ ለማን ነው? ለደንበኛው ማለት ነው። ደንበኛው ሄዶ ብድር መበደር ሲፈልግ 18 ከነበረ ወደ 16 ወረደለት፣ ጥሩ ሆነ ማለት ነው። Relatively ይሻላል። የሚበደሩትንም ደግሞ ሰዎች ትኩረት እየሰጣችሁ፣ ሰው ባንክ ሄዶ የሚበደረው የየዕለት ምግቡን ለመመገብ አይደለም። ባንክ ሄዶ የሚበደረው ለኢንቨስትመንት ነው፣ ወይ አዲስ ቢዝነስ ለመጀመር ነው፣ አሊያም በቃ luxurious ሊሆን ብሎ አዲስ መኪና ለመግዛት ነው፣ አሊያም real estate ለመስራት ነው። ብቻ ወዘተረፈ ኢንቨስትመንት ነገሮች ላይ ለማዋል ነው ገንዘቡን የሚበደረው እንጂ የየዕለት ምግቡን ለመመገብ አይደለም። ስለዚህ National Bank ቀነሰ ማለት ሌሎችም እሱን እያዩ ይቀንሳሉ ነው ዋና ትኩረቱ ልትሰጡት የሚገባው ማለት ነው። አሁን ግን ባለው ሁኔታ ጭራሽ National Bank እያለ ያለው ምንድን ነው? እንደውም እኔ ይሄን interest rate ያመጣሁት ያለውን inflation ትኩረት አድርጌ ነው ብሏል። በሚችለው አቅም ነው እንደውም ቀነስኩኝ ብሎ 15% ያደረገው። ስለዚህ ከ15 መቀነስ የማይታሰብ ነው። ቅድም ያልኳችሁ illusion ነው፣ imaginary ነው። ስለዚህ ከ15% እየጨመረ ነው የሚመጣው ከዚህ በኋላ ማለት ነው። As an economist analysis ኡን ወይም ሌላ ነገሩን መስራት ጊዜ ይወስዳል አይደለ? ግን predict የምታደርጉት ነገር አለ። So ምንድነው ከ15% መውረድ የማይታሰብ ነው። So ከ15 ወደ 16፣ ከ16 ወደ 17 እያለ ይመጣል። So ብሔራዊ ባንክ እነዚህ እየጨመረ መጣ ማለት ቀጣይ ያሉት ባንኮች ደግሞ ምንድነው የሚያደርጉት? በ16% ሲያበድር የነበረው ዘሎ 18 ሊገባ ይችላል። በ18 ሲያበድር የነበረው ዘሎ ወደ 23 ወይም ወደ 24 ሊገባ ይችላል። ስለዚህ ጫናው ዞሮ ዞሮ እየወደቀ ያለው ባንኩ ላይ ሳይሆን ማን ላይ ነው? Customer ኦቹ ላይ ነው። ስለዚህ የወለድ መጠኑ መጨመሩ የሚያስከትላቸው ስድስት effect ኦች አሉ ባጭሩ። የመጀመሪያው ምንድን ነው? Cost of borrowing ን ከፍ ማድረግ ነው። ወይም ደግሞ አንድ ሰው በቀላሉ ሄዶ መበደር አለመቻል ማለት ነው። ከባንኮች በቀላሉ ሄዶ ገንዘብ ማግኘት አለመቻል። ይሄ ደግሞ liquidity of money ውን affect ስለሚያደርገው ያ ሰው ምናልባት እኔ ገንዘቡን አግኝቼ ቢሆን ኖሮ ይህንን ቢዝነስ ከፍቼበት እንዲህ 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 ሰርቼ አትርፌበት ለህዝቡም አዲስ የስራ ፈጠራ እንትን እል ነበረ፣ ለራሴ የምጠቀም ነበረ፣ ለባንኩም ደግሞ የሚገባውን interest rate እከፍል ነበረ ብሎ ሊያማርር ይችላል። ስለዚህ cost of borrowing ን በጣም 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 ከፍተኛ ያደርገዋል ማለት ነው። ሌላው ደግሞ consumer demand መቀነስ ነው፣ ወይም ደግሞ የሸማቹ ፍላጎት መቀነስ ማለት ነው። ግን አሁን ምንድን ነው theory ላደርግባችሁ አልፈልግም። ኢትዮጵያ ውስጥ consumer demand ይቀንሳል የሚባለው ነገር በተለይ በ inflation ጊዜ completely አይሰራም። እሺ፣ ለዚህ ነው የነጫጨባውን theory እያመጡ ልክ inflation ከፍ ሲል፣ ስንማርም እንደዛ አይደለ? Inflation ከፍ ሲል consumer demand drop ይሆናል ይላሉ። አረ እባክህ፣ ለምሳሌ ጤፍን 20 ሺህ ባስገባው አትገዛም? አሁን ጤፍ 10 ሺህ 10 ወይም እንደዛ ምናምን ነገር ነው አይደል? 10 ሺህ፣ 11 ሺህ። አሁን ጤፍን እኔ 20 ሺህ ገብቷል ብል as a policy maker አትገዙም? Inflation ባመጣባችሁ ምግብ ነክ የሆኑ ነገሮች ላይ inflation ባመጣባችሁ አትገዙትም?
ያለው ይገዛል የሌለው አይገዛም ልትሉ ነው፣ ግን አይደለም። ምግብ ነው። ምግብ ካልበላ መኖር አትችልም። ወደህ ሳይሆን ተገደህ ትገዛለህ። ጤፉን መግዛት ካቃተህ ደግሞ just substitute የሆኑ ነገሮችን መጠቀም ትጀምራለህ እንጂ አታቆምም። ስለዚህ ምግብ ነክ ነገሮች ላይ የሚመጡ inflation ኖችን ማቆም consumer ኡ አይችልም ማለት ነው። ከመጣበት ምንም ማድረግ አይችልም፣ ይሸምታል። መሸመት ካቃተው ደግሞ ሌሎች substitute የሆኑ ነገሮችን መጠቀም ይጀምራል ማለት ነው። ስለዚህ consumer demand ይቀንሳል የሚለው ነገር ተውት፣ ለእኛ ለሀገራችን አይሰራም ማለት ነው። ወደ ሶስተኛው ሳልፍ ደግሞ ምንድን ነው? Savers earn more money ይላል፣ ወይም ደግሞ savers earn more interest ይላል። Inflationary በሆኑ period ኦች ላይ ባንክ ውስጥ ገንዘብ የቆጠበ ሰው more interest rate ያገኛል ነው፣ ወሬ ነው። ያው just ያለውን ነገር as an international ላሳውቃችሁ በሚል ነው እንጂ interest rate ሲጨምር ገንዘብ ለመሰብሰብ ተብሎ ነው አይደለ? ስለዚህ ሰው ገንዘቡን ባንክ ውስጥ ያስቀምጣል ነው እንደ theory የተማርነው። እንደ theory የተማርነውን ነግሬያችሁ እንዴት false እንደሆነ ደግሞ ማሳወቅ ስለፈለኩኝ ነው፣ አውቄ ነው ያመጣሁት ይሄን። ስለዚህ ምንድነው፣ ወለድን ጨመርን ሲሉ ገንዘብ ከሰው ከ market ኡ ለመሰብሰብ ነው፣ ሰብስቦ ያጠራቅማል ነው። ግን እንደዛ ነው የምታዩት reality እንደዛ ነው። Interest rate ሲጨምር ሰው እንደውም መሸመት የነበረበትን ነገር ወይም መሸመት ያለበትን ነገር በጣም demand ኡ ስለሚፈልገው inflate እያደረገም ቢሆን ገንዘቡን ባንክ ከማስቀመጥ ይልቅ ጭራሽ እየተበደረ ካለውም በላይ ማለት ነው ገንዘቡን spend ያደርጋል ማለት ነው። ስለዚህ ያለው reality ሌላ ነው፣ በ theory ተብለን ደግሞ የተማርነው ሌላ ነው። ስለዚህ እንድታውቁት ብዬ ነው አውቄ ነው ያመጣሁት ማለት ነው። በአራተኛ ደረጃ ደግሞ stock market ን የተመለከተ ነው። Stock የሚገዙ investor ኦች ያው decline ያደርጋሉ ነው የሚለው። ያው ይሄ ያለ ነገር ነው። More ወለድ ሲጨምርባቸው stock ላይ ከመግዛት ይልቅ በቃ እንደውም investor ኦችም ተሰላችተው የመተው ነገር ይኖራል ማለት ነው። ስለዚህ ያው ይሄ ታውቁታላችሁ ብዬ ነው። አምስተኛ የ bond value ይቀንሳል። ቦንድ መቼ ነው የሚቀንሰው? ልክ interest rate ሲጨምር price ተቀንሶ ነው ለገዢው የሚሰጠው፣ ወይም ቦንዱን ለሚገዛው ድርጅትም ይሁን individual ም ይሁን interest rate ሲጨምርበት price ኡን ቀንሰው ነው የሚሸጡለት ማለት ነው። ስለዚህ ዞሮ ዞሮ የቦንዱ ዋጋ እየቀነሰ እየወረደ ይመጣል ማለት ነው። እና በስተመጨረሻ ደግሞ ስድስተኛው የቤት ዋጋ እየጨመረ ይመጣል። ከዚህ በፊት የሰራሁላችሁ አንድ ቪዲዮ አለች ከኋላ፣ የቤት ዋጋ በጣም እየጨመረ መጥቷል ምናምን የሚል thumbnail ኡን በ just slide እያደረጋችሁ ብትሄዱ ቪዲዮዎቼ ላይ ታገኙታላችሁ። እና ትንሽ ቆየት ብያለሁ። አንድ ወር ወይ 2 ወር ምናምን ይሆነዋል። ወደኋላ መለስ ብላችሁ ማየት ትችላላችሁ። እዛ ላይ ብዙ መግለጫ ስለሰጠሁበት አሁን አላወራም ስለዛ ጉዳይ ማለት ነው። እና የቤት ግዢ ጉዳይ ላይ በጣም ዋጋው እንዲንር ያደርጋል ማለት ነው። ስለ mortgage አውርቻለሁ። ስለሱ ቪዲዮ ስለሰራሁበት አሁን አልደግመውም። ለማንኛውም ይህንን ቪዲዮ የሰራሁት እንግዲህ ማንም እንደዚህ ወጥቶ በዚህ አይነት view በዚህ አይነት አረዳድ ለማህበረሰቡ ማድረስ ስላልቻለ ነው። ጭራሽ እኔ respect እየሰጠኋቸው ሳከብራቸውና ቁም ነገረኛ ናቸው የምላቸው የምጣኔ ሀብት ባለሙያዎች ዜና ሲያነቡልኝ ይህንን ቪዲዮ እንደውም ባልሰራ ይገርመኝ ነበር። አልሰራም ያልኩት ለምንድን ነው? አብዛኛው ሰው ዜና ስለሚወድ እነሱ በቃ እዛ ወረቀቷ ላይ የተጻፈችውን ነገር ሲያነቡላቸው አምነው ዝም ስለሚሉ ለዛ ነው። በቃ ሁሉም ሰው መረጃውን ከሰማው ላይቀር ምን አስለፈለፈኝ ብዬ ነው የተውኩት። በኋላ ላይ ግን ሳስበው እናንተም እኔን influence ስታደርጉኝ no no ያንተም view ያስፈልገናል ብላችሁ ብዙዎቻችሁ በውስጥ መስመር ስታናግሩኝ okay የኔን view የምትፈልጉ ከሆነ ብዬ ነው ይህንን ቪዲዮ የሰራሁላችሁ። ስለዚህ ከዚህ ቪዲዮ ብዙ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌሎች የኢኮኖሚ ነክ ቪዲዮዎች እስከምንገናኝ ደግሞ በሰላም ቆዩልኝ እላለሁ። እወዳችኋለሁ። ሰላም።